ሁሌም ለማያባራው የእርስ በርስ ጦርነት መሰረታዊ ምክንያቱ ምንድን ነው? በእርሶ አተያይ?
ያን ማፈራረስ
ያለምንም ቅድመ ሁኔታ እንደራደር እያሉ ነው።
ነጻነት ሳይሆን ባርነት ነው የተነሱት እነዚህ ሰዎች። በዛን ጊዜም የእናቶች የአባቶች ቁሳቁስ የሆኑ ነገሮች ይዘርፍ ነበር። እነዚህ ደግሞ ከኤርትራ ጋር አጣብቀው አያይዘው፣ ከአፋር ጋር አጣብቀው አጣልተውት፣ ከአማራ ህዝብ ጋር አጣልተውት፣ ከኢትዮጵያ ህዝብ ጋር አጣልተውት ይሄ ህዝብ የትግራይ ህዝብ መካከል ሳንድዊች እንዲሆን ነው ያደረጉት። ምንድነው ትግራይ ህዝብ ያገኘው? አባቱ፣ እናቱ፣ ቤተሰቡ አስጨረሰ። ግን ጀግና አልሆነም። ጀግና የሚባል ሽፍታ የለም። በመሰረቱ ሽፍታ ሁሉ ጊዜ እግዚአብሔር ይጠላዋል፣ መንግስት ይጠላዋል፣ ህዝብ ይጠላዋል፣ የዓለም መንግስታት ደግሞ ይጠሉታል። አትጠራጠር።
ሰላም ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ለዛሬም እንደተለመደው እንግዳ ይዘን ቀርበናል። የዛሬ እንግዳችን የሰላም አምባሳደር፣ የሰብአዊ መብት ተሟጋች እንዲሁም የመልካም አስተዳደር ተከራካሪ የሆኑት አምባሳደር ሙዑዝ ገብረ ሕይወት ናቸው። አብራችሁን ትቆዩ ዘንድ የምጋብዘው በታላቅ አክብሮት ነው። አምባሳደር እንኳን ደህና መጡ።
እንኳን ደህና ቆዩ።
ትንሽ ሰዓት አሳልፈን አበሳጭተንዎታል። ይቅርታ እጠይቃለሁ።
ችግር የለም፣ እኔ አልበሳጭም። እንኳን እናንተ ህወሓት እንኳን እየተኮሰብኝ አልበሳጭም።
እንዲህ እንድንጀምር ስለፈለኩ ነው። ጥሩ እንግዲህ እርሶን ለሰዎች ያን ያህል ማስታወቅ አስፈላጊ ነው ብዬ ባላምንም እንደው ባጭሩ ስለ እርሶ ቢነግሩኝ ደስ ይለኛል።
እኔ ቅድም እንዳልከው ነው፣ ሌላ የለኝም። በልጅነቴ የተወለድኩት ትግራይ እና አፋር ኢሮብ መካከል ተንከተ የምትባል አሲምባ ተራራና አዲግራት መካከል ነው የተወለድኩት። ከዛ ወደ ቄስ ትምህርት ቤት፣ ከዛ ደግሞ የዘመናዊ ትምህርት ቤት፣ ከዛ ደግሞ እናት ሀገር ሲመጣ በልጅነታችን ገና 13 ዓመት ሁኜ አንድ ወንድሜ ታላቅ ወንድሜ ሀጎስ የሚባል ወደ ሶማሌ ሄደ። አባታችን ነው የሚበትኑን የሚያሰማሩን። እኔ ደግሞ ትግራይ እንዳትገነጠል ወደብ እንዳናጣ ሂድ በል ከመከላከያ ኢትዮጵያ መከላከያ ደግሞ ሆነ እነዚህ ህወሓት የሚባሉ አጥፋ ብለው ነው የላኩኝ። ከዛ በኋላ ሌሊትም እየተማርኩ ምንም እያረኩ 12ም ዲፕሎምም ዲግሪም ሌላም ሌላም ይዤ ከዛ እነሱ ገቡ። 83 84 አሰሩኝ። የቀድሞ ዘንዶ ሰራዊት ትወጋን ነበር፣ ህዝባዊ ሰራዊት ሆነ አዞ ሰራዊት የትግራይ ሆነ ትወጋን ነበር ብለው አመት አሰሩኝ። ሀረር የመንግስት ሰራተኛ ነበርኩኝ። ከሱ መፈናቅለው እስካሁን ድረስ ስራ የሌለኝ ይገኛለሁ። ግን 27 17 ዓመት በጥይት ነው የተዋጋኋቸው። 27 ዓመት በህቡዕ ነው የተዋጋኋቸው።
4 ዓመት ደግሞ
4 ዓመት ደግሞ በግልጽ ነው የተዋጋኋቸው። ምክንያቱም እዚህ ላይ የሰጡኝ ወረቀት አምደም ማርያም ተሰማ የሚባል ነው የሀረርጌ ክፍለ ሀገር ሽግግር መንግስት የነበረና የሰጠኝ ወረቀት በዋስ ነው የወጣው የሀረር ህዝብ አግዞት፣ ስለዚህ በተፈለገበት እንዲያዝ የሚል ወረቀት አለ። ሌሎች ጋዜጠኞች ያውቁታል፣ ምናልባት አንተ አላየኸውም ይሆናል።
ስለ እርሶ ግን ከሰማሁትና እርሶም ሲናገሩ በጣም በግል impress ያደረገኝ አንድ የእርሶ ንግግር አለ። እኔን ያሳደገችኝ ኢትዮጵያና ፍየል ነች የሚል እሷን ነገር እንደው እዚህ ጋር ባጭሩ ቢያነሱልኝ ደስ ይለኛል።
በጣም ቆንጆ እናት ረስቻት በጣም ከምታስደስተኝ በዚህ ምድር ላይ ፍየል ካየሁ ደስ ይለኛል። ሙሉ ቀን ደስ ብሎኝ ነው የምውለው። ህወሓት ከሰማሁ ከተፈጠርኩበት ጀምሮ ደግሞ እየቀፈፈኝ ነው የምውለው። በሬዲዮ በቴሌቪዥን እንኳን ሰማ ይሄ አለ እና እናቴ በ5 ወር ነው ያረፈችው። ከሚገርምህ 5 ወር እያለሁኝ ግን ብዙ ፍየሎች ብዙ ከብቶች ነበሩና አባቴ በረሃ ነው የኛ የተወለድንበት። ከዛ እዛው በእናቴ ጧት ታማ ነው ማታ የሞተች። ስትሞት ሙዑዝ በሉት ትልቅ ደረጃ ይደርሳል። ካሁን ከ5 ዓመት ከ5 ወር ጀምሮ እስከ 15 ዓመት የፍየል ብቻ የላም እንኳን እንዳጠጥ ብለው ነው ያረፉት እናቴ የሚባለው በወሬ ነው። ፎቶግራፍ የለ ምን የለ ብሎ እና በፍየል ወተት ነው ያደገ፣ ፍየል ነው ያሳደገች እንጂ። ከዛ ደግሞ አባቴ እናትህ የታለ እናቴ ሲያድግ ስላቸው እናቴ ኢትዮጵያ ነች ብለው ነው ያሳደጉኝ። እናቴ ኢትዮጵያ ነች፣ የታለች ኢትዮጵያ ስለው ይሄ ምድር ይሄ ሀገር ነው ብለው ነው ያሳደጉኝና ኢትዮጵያ ብዬ ነው ያደግኩትና ፍየል ነው ያሳደገችኝ። ከፍየል ቀጥላ ደግሞ ኢትዮጵያ።
ስለዚህ ሁለቱን ሁሌም ሲያስታውሷቸው ይኖራሉ።
በጣም
ወደ ዋናው ርዕሳችን አጀንዳችን እንግባ። እንግዲህ እርስዎ በህይወት ልምድም ብዙ ነገር አይተዋል፣ ተገንዝበዋል። ለህወሓት ያለውትንም የመረረ ጥላቻ አውቃለሁኝ። ነገር ግን ሁሌም ለማያባራው የእርስ በርስ ጦርነት መሰረታዊ ምክንያቱ ምንድን ነው በእርስዎ አተያይ? እንግዲህ ኢትዮጵያ ጦርነት ውስጥ ከገባች በተለይ ከህወሓት ጋር ዛሬ አይደለም፣ ረጅም ጊዜ ያስቆጠረ ጦርነት ነውና መሰረታዊ ምክንያቱ ምንድን ነው?
መሰረታዊ ምክንያቱ የታወቀ ነው። እኛ አካባቢ ሲጀምሩም እኛ አካባቢ ነው የጀመሩትና ሁለት አይነት፣ አንዱ ደደቢት ጀመሩ የአድዋዎቹ፣ የአጋሜዎችና የእንደርታ ምናምን ደግሞ የራያ ደግሞ አጋሜ ማርዋ የምትባል ነው የጀመሩት ትግል። ከዛ ሁለቱ ለትግራይ ነው ከዩኒቨርሲቲ ከምናምን ወጥተው ነውና በዛ መካከል እነሱ አልተስማሙም። ሁለቱ ሳይስማሙት ሲቀሩ እንወያይ ተባብለው ማታ በሬ አርደው ምናምን ከኛ ቅርብ ርቀት ያለው ነው ሌሊት ጨርሷቸው የአጋሜዎቹ። እና በጣም በዛ በልጅነት ያየሁት ነገር አለ። ከዛ በኋላ ደግሞ ህወሓት ለትግራይ ህዝብ ሳይሆን የተነሳው የጀመረው ለራሱ ነው። አንደኛ ከዩኒቨርሲቲ ሸሽተው ሲሄዱ፣ ሁለተኛ የሰረቀ የዘረፈ ነው ወደ በረሃ የመጣ የሄደው፣ ወደ ደደቢት የሄደው በዛ የነበረው ዓላማ የነበረው ነው። እና ከዛ በኋላ ምንድነው የጀመረው? ከአዲግራት ወደ መቀሌ የሚሄደው ድልድይ መስበር፣ የልጅነት አይረሳም ብዬ ነው። ከዛ ቀጥሎ ደግሞ ከአዲግራት ወደ አክሱም የሚሄደው መንገድ መስበር፣ ድልድዩ መስበር። ከዛ ቀጥሎ ደግሞ የአክሱም ዩኒቨርሲቲ ማን ነው የአክሱም ባንክ ቤት መዝረፍ። ከዛ ደግሞ ተሃዱ የሚባል ሽረ ተምሬ ነበርና በልጅነቴ ተሃዱ የሚባል ነበረ የከብት ሕክምና ትልቅ company ነበር። እሱንም መዝረፍ። ከዛ በኋላ ደግሞ እኛ ያው ከከተማ እየተመላለስን እንማር ነበርና መጨረሻው ያየነው ነገር ነበረ። እኔ እያሳየኝ የነበረ ቤታችን ያስቀምጡት ነበር ሰነዳቸው። ኢትዮጵያ ባንዲራ ያለችባት ከሆነች እንኳን መጽሐፋችን ወይ ደብተራችን ነበረ በዛን ጊዜ ደርሰሃል አንተም እና በምላጭ አድርገው ነበር የሚቀዷት እኛም ስንላቸው።
አዎ፣ በደንብ አስታውሳለሁ።
ከዛ ቀጥሎ ደግሞ ማኒፌስቶ ነበራቸው፣ ሰነድ ነበራቸው፣ ትልቅ ሰነድ። አሁን እየገላበጡ ሰነድ የሚሉት አንደኛ ከወሎ፣ ከጎንደር፣ ከኤርትራ፣ ከአፋር ወስደው ትልቅ ትግራይ መመስረት፣ እዛው እንዲሸፈኑ ማድረግ ማለት ነው። ከዛ ደግሞ ቀጥሎ ደግሞ አማራ ህዝብን መጨረስ፣ ገዢ መደብ ነበር የሚሉት እዛ ገዢ መደብ ነው፣ ይሄ መደብ ገዢ ነው፣ 100 ምናምን ዓመት የገዛ ነው፣ ስለዚህ መፍረስ አለበት የሚል ዓላማ ነበራቸው። ማኒፌስታቸውም አሁንም ይኖራል፣ ቤታችን ይኖራል ዘገጠርና ይሄ ነበረ። ሁለተኛ ኢትዮጵያን ማፈራረስ ነበረ የመጨረሻ ኢትዮጵያን ማፈራረስ።
ዋና ዓላማቸው።
ከዛ በኋላ እንዳየኸው የትግራይ ህዝብ 17 ዓመት ጨቁነዎች በጨለማ ነው የነበረው። በጨለማ በእነሱ ሰበብ ኢትዮጵያ ውስጥ የነበረው የትግራይ ተወላጅ ደግሞ እየታሰረ ነበረ፣ እየተገረፈ ነበር በዛ ሰዓት። ስለዚህ ምንድነው ትልቁ ነገር በጣም ከሚያሳዝንህ ዓላማቸው ምን እንደሆነ አታውቀውም። ማፍረስ ብቻ ነው፣ በደም መግደል። የነሱ ጓደኛ የሆኑትን የሆነ እንኳን ወደ ስልጣን ወደ ትልቅነት ከነሱ የሚበልጥ አእምሮ ካለው መግደል የነበረው መግደል ነበረ። ስለዚህ ለትግራይ ነጻነት ሳይሆን ባርነት ነው የተነሱት እነዚህ ሰዎች። በዛን ጊዜም የእናቶች የአባቶች ቁሳቁስ የሆኑ ነገሮች ይዘርፍ ነበረ። አሁን ደግሞ እንዳየኸው አሁን ራሱ የተባበሩ መንግስታት እህል፣ ዘይት፣ ቤንዚን፣ ናፍታ ሰረቁ። ከዛ ደግሞ ፈረንጆች ምን አሉ? ሰረቁብን ያሉ ጀግኖች ናቸው የሚሉ የነበሩ ፈረንጆች ራሱ። ከዛ ደግሞ ኢትዮጵያ መጡ። ኢትዮጵያ መጥተው ደግሞ ብዙ ችግር ነው የፈጠሩት። ሰውን ቀጠቀጡት፣ አፈኑት። ብዙ ችግር ደረሰበት ህዝብ ህብረተሰባችን። ከዛ ደግሞ ሰርተዋል፣ የተወሰነ ስራ ሰርተዋል። አባይ ህዳሴ ግድብ የማይካድ በእነሱ ጊዜ ነው የተገደበው። አሁን ደግሞ እናፍርሰው፣ ግብጽ መጥታ መፍረስ አለባት፣ እኛም ማፍረስ አለብን፣ እንትን አቋቁመናል፣ ይል ነበረ ታደሰ ወረደ ትላንትና። እሱን የሚያፈርስ አዘጋጅተናል ይል ነበረ። ተመልከት እንግዲህ ከነሱ ጋር የነበሩ አቶ መለስ ዜናዊ የመሰረቱት ከኢትዮጵያ ሕዝብ ጋር ሆነው መሰረት ድንጋይ ያስቀመጡት እናፈርሳለን የሚል ዓላማ ይዘው ነው። አሁን ብዙ ባለስልጣናት ተይዘዋል እኮ የነሱ አሁን እዛ ከክልሉ የሚያተራምሱ ሰዎች ጋር ሆነው ብዙ እንትን ተደርጓል። ይገርምሃልና በጣም ነው የሚያሳዝንህ። እነዚህ ሰዎች ከድሮ ጀምሮ ማፍረስ፣ በቃ የሆነ ችግር መፍጠር፣ ሰው መግደል። አሁን ትግራይ ባለስልጣናት ፊታውራሪ ቀኛዝማች የሚባል በራሱ የሞተው የለም፣ በህወሓት ነው የሞተው። እንግዲህ ሰው ራሱ እግዚአብሔር እድሜው ገድቦት በእግዚአብሔር ይሞታል። ትግራይ ግን በእግዚአብሔር የሚሞት የለም፣ በእነሱ ነው የሚገደለው። ወጣትም ብካለ መግደል። ስለዚህ የትግራይ ነጻነት ብለው ነበር የወጡት። ስሙ ይሄ ስም ግን አልተጠቀሙበትም። የትግራይ ህዝብ ተጨቆኖ ታፍኖ የኖረ ህዝብ ነው። 17 ዓመትም 27 ዓመት ለራሱ ምንም ያደርጉለት የለም። የትግራይ ህዝብ 5 ሳንቲም መቀሌ ፎቆች ተሰርተዋል። ፎቆች የሰሯቸው ባለሀብቶች ናቸው ወይ እነሱ ሸሪኮች የሆኑ የነሱ እንትን የሆኑ share የሆኑ ሰዎች። መንገዶች ተሰርተዋል በተለያዩ ቦታ። ልዑል መንገሻ ስዩም የሰሩት መንገድ ነው አሁን ያሻሻሉት። ከዚህ አስመራ የሚሄደው መንገድ በጣሊያን የተሰራ ነው። ከዚህ አድዋ የሚሄደው፣ አክሱም ሽረ የሚሄደው፣ ጎንደር የሚሄደው ጣሊያን ነው የሰራው። ውሃ የለም ትግራይ አልነበረም። ክቡር ጠቅላይ ሚኒስትራችን ለውጥ ከመጣ በኋላ ሄደው በግባ ገረብ ግባ የሚባለው ከዛ በብዙ ቢሊዮኖች እንዲሰራ ተደርጎ ነበር። አሁን ደግሞ እሱ የቻይና እቃዎች የተጀመረበትም ሰርቀው አጠፉት። ስለዚህ ይሄ ቡድን የትግራይ ነፃ ውጭ ሳይሆን የትግራይ አጥፊ፣ የትግራይ ዘር እንዲጠፋ፣ የትግራይ ዘር እንዳይኖር የሚል አቋም የያዘ ነው። ሁለተኛ ደግሞ በአሁኑ ሰዓት በተለይ እነሱ ሲዋጉ አዲስ አበባን ሲይዙ 83 ዓመተ ምህረት ተንቤን ሆነው ነበር የሚያውቁት። ይሄ አሁንም ያሉት ተንቤን ሆነው ነው። ይሄ ድሃ ልጅ ግን እስከ ሞያሌ፣ እስከ ሶማሌ፣ እስከ አዲስ አበባ፣ እስከ ሌላም ክልል ኢትዮጵያን በሙሉ የያዘው ዝም ብሎ ተራ የሆነ የትግራይ ተወላጅ ነው መስዋዕትነት የከፈለው። እነሱ ግን አሁንም አሉ። አሁንም እስከ ደብረ ሲና እስከሚደርሱ ድረስ እንዳየኸው ተንቤን ሐውዜን ሆኖ ነበር የሚያዋጉት፣ ራያ ሆኖ ነበር የሚያዋጉት። እሱንም ቤተክርስቲያን ውስጥ ወይ መስጊድ ውስጥ ሆኖ ነው የሚያዋጉ። ስለዚህ እነዚህ ነፃ ውጭ ናቸው፣ የትግራይ ነጻነት የሚያጠፉ ናቸው ብለህ ገምት አንተ ራስህ። ነፃ ውጭ ብለው ወጥተው ነበረ፣ ግን ነፃ ውጭ ሳይሆኑ ሌላ ሆነው ተገኙ። አሁን ደግሞ ጦርነቱ እየደጋገሙ እየደጋገሙ እንትን የሚያደርጉት ይጠይቃቸዋል ህብረተሰቡ። ለምሳሌ የኔ ልጆች አሉ፣ የኔ ወንድሞች አሉ፣ የኔ ቤተሰቦች አሉ እዛ የተሰለፉ የ80 70 ዓመት አሉ የኔ ታላቅ ታላቆች ሴቶች የተሰለፉ ይገርምሃል። ባለፈው አይተህ እንደሆነ መነኩሴዎች የ80 90 ዓመት የተሰለፉ ተይዘዋል። በመንገድ ላይም የሆነው እንትን የተደረገባቸው ነገሮች አሉና እነዚህ ሰዎች ከመሰረታቸው ጀምሮ ለትግራይ ህዝብ ነጻነት ብለው ያልወጡ ሰዎች ናቸው። ሆነ ብለው የትግራይ ህዝብን ለማስጨረስ ድሮ የነበሩ 80 69 የነበሩ አሁንም አሉ መሪዎች ሆነው። በዚህ ላይ የምነግርህ አጋሜ፣ እኔ አጋሜ ነው የተወለድኩት። አጋሜ ማለት የትልቅ ዘር የነጃ ስበጋድስ አገር ነው። ምሁር ያለበት ነው። ትምህርት ቤት ከሚገርም ቀድሞ ከየትም ኢትዮጵያ ሙሉ ሳይጀመር አዲግራት ነው የጀመረው። አንድ ግሪክ መጥቶ 1600 ዓመት ያደረገ ትምህርት ቤት አለ አዲግራት። የመጀመሪያ እዛው የሰለጠነ ህዝብ ነው። ከዛ በኋላ ነው ወደ ሌላም ሌላም የሄደው። ከሚገርምህ ኢሮብ እኛ የተወለድንበት አካባቢ በጃንሆይ በፊት ኮሌጅ አለ የካቶሊክ። አዲግራት ትልቅ ልክ እንደ አላሙዲን ፎቅ አይነት ወይ ደግሞ የአሁን ባንክ ቤት አይነት የተሰራ ሰዓት ያለበት አለ። ስትሄድ ወደ ትምህርት ቤት ሰዓቱን እያየህ ነው የምትሄደው። ይሄ ያህል የተሰለጠነ ህዝብ ነው የነበረው። ግን የአጋሜ፣ የእንደርታ፣ የሁለት አውላዕሎና የራያ የተንቤን ጨቁነው ለምሳሌ እኔ የተወለድኩበት አካባቢ ቋንቋው ኢሮብ የሚባል ነው፣ ሳሆ ነው። ግን ከዛ ከነሱ ቤተሰብ ነበረ የሚመድቡት አውራጃም ወረዳም ቀበሌም ድረስ።
የዛ ቋንቋ የሚችል ሰው አይመደብም። ስለዚህ የነሱ የሆነ ታማኝ የሆነ የነሱ ቤተሰብ የሆነ የአንድ ቤተሰብ ናቸው። ጀነራሎቹ እነሱ ናቸው፣ ሚኒስትሮቹ እነሱ ናቸው። ከሌላ ከአጋሜ ከእንደርታ አንድ ሚኒስትር አንድ ጀነራል የለም ከተንቤን። እና ምን ልፈልጌ ነው፣ በጣም ከሚገርምህ የሚያሳዝንህ ምንድነው? በጣም ከሚያሳዝንህ እነዚህ ሰዎች ሰው እኮ ስማ፣ የትግራይ ህዝብ እኮ እድገት ይፈልጋል። ምን ይፈልጋል? እድገት፣ ሰላም ይፈልጋል። እነዚህ ደግሞ ከኤርትራ ጋር አጣብቀው አያይዘው፣ ከአፋር ጋር አጣብቀው አጣልተውት፣ ከአማራ ህዝብ ጋር አጣልተውት፣ ከኢትዮጵያ ህዝብ ጋር አጣልተውት ይሄ ህዝብ የትግራይ ህዝብ መካከል ሳንድዊች እንዲሆን ነው ያደረጉት። ወይም ሕክምና የለው፣ ትምህርት ቤት የለው፣ ግብርና የለው፣ ምንም የሌለው፣ የሚበላ የሚጠጣ የለው፣ ውሃ እንኳን የለውም። የድሮ የነበረ የወንዝ እንኳን ደርቀዋል። ከሚገርምህ ወንድሜና እነዚህ ዓላማቸው ለነጻነት ትግራይ ሳይሆን 59 ዓመት ማነው 49 ዓመት ሰው ይዋጋል። ምንድነው ትግራይ ህዝብ ያገኘው? አባቱ፣ እናቱ፣ ቤተሰቡ አስጨረሰ አስጨረሱ። እነዚህ ሰዎች ግን አሉ። አሁንም ሰላም እንዳያደርጉ ሰላም አድርጎ ነበር እኮ የኢትዮጵያ መንግስት እንዳየህ ወደ አስመጣልኝ ይሆናል ግን ሰላም አድርጎ ነበር። ኮሚቴ አቋቁሞ ስራ ጀምሮ የፈለጋችሁበት አገር እንወያይ ብሎ ከዛ እነሱ በምንም አይነት አፍሪካ ህብረት የሚባለው አናቀውም፣ ኦባሳንጆ የሚባል ሰውዬ አናቅም፣ አይችልም፣ አቅም የለውም እያሉ የነበረ መጨረሻ ደግሞ አሁን ከ3 ቀን በኋላ ደግሞ ሲደቆሱ ሲያልቁ ምሽጎቻቸው ሲሰባበሩ ምን አሉ? የትም ቦታ መብራት አንጠይቅም፣ ቴሌ አንጠይቅም፣ ባንክ አንጠይቅም፣ ኦባሳንጆ አንጠይቅም ምናምን አፍሪካ ህብረት የናቁትን ነው አሁን ትተው ሲሸነፉ ነው አሁን እንትን ያደረጉት።
ያለምንም ቅድመ ሁኔታ ያደራድረን። ወደዛ እመጣለሁ አምባሳደር። ግን ቅድም ሲናገሩ አንድ ሁለት ወሳኝ ነጥቦችን አስታወሱኝ። እንደውም ወደ እርሶ ጋር ከመምጣት በፊት ከአንድ ወዳጄ ጋር እያወራሁ ነበረ። ምንድነው ቃል በቃል ያለኝ፣ እግዚአብሔር አልፈቀደም እንጂ እነዚህ ሰዎች እንደው ትንሽ እድሜ ቢኖራቸውና ቢቆዩ ይህችን ሀገር ሙሉ በሙሉ ከማፈራረስ አይመለሱም የሚል ነገር ነበር የነገረኝ። አንደኛ የበቀሉት ኢትዮጵያ ውስጥ ነው ምንም ይሁን ምን። ስለዚህ ሰው የበቀለበትን ሀገር ለማፍረስ ለምንድን ነው የሚነሳው? ሁሌ የማይገባኝ ነገር ስለሆነ ነው። ሰው ቢያብራሩልኝ ደስ ይለኛል። ለምንድን ነው ህወሓት ሁሌ ኢትዮጵያን ለማፍረስ የሚነሳው? ምንድን ነው ከጀርባ ከኢትዮጵያ መፍረስ ጀርባ ህወሓት የሚጠቀመው ነገር ምንድን ነው? ሁሌ ለማፍረስ ስለሚነሳ ማለት ነው።
አዎ ጀርባ አለው። ጀርባ ማነው ፈረንጆች አሉበት። ፈረንጆች ኢትዮጵያን ለማከፋፈል ለማፍረስ በኋላ ሆነው አይዞህ የሚሉት የሚጋልቡት አሉ። ወደ ሌላ ግን ልምጣለህ። በመሰረቱ እነዚህ ሰዎች እንዳልከው ትልቅ ነገር ነው የተናገርከው። የተማሩት አዲስ አበባ ዩኒቨርሲቲ ነው። ሌላ ዩኒቨርሲቲ አልነበረም። አብዛኞቹ አስመራ ዩኒቨርሲቲ ነው የተማሩት፣ ሌላ አልነበረም። እዚህ ነው ያደጉት። በኋላ 83ም በባዶ እግራቸው መጥተው የተማሩት ጫማ ያደረጉት አዲስ አበባ ነው፣ ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያ ለነሱ ክብርና ነጻነት ነበረች። አላወቁትም። መነሻ እኮ እነግርሃለሁ። መነሻቸው ኢትዮጵያን ማፍረስ ነው። ብሔር ብሔረሰቦችን ማጣላት ነው ሐሳባቸው። እነዚህ ሰዎች እንትናቸው በቃ አቋማቸው ማኒፌስቶ እኮ አለ ብዬሃለሁ። እሱ ይኖራል የድሮ ቤታችንና ይሄ ነው። ሌላው ምንድነው መሰለ? ሌላው የትግራይ ህዝብንም ያልተገነዘበው ነገር አለ። በቃችሁ 50 ዓመት ማለት ነበረበት፣ ማለትም አለበት። እነዚህ እኮ ለትግራይ ህዝብ አንድም ሳንቲም መቀሌ እኮ ስብሰባ ውለው ወር እንኳን ስብሰባ ቢኖራቸው ጠዋት በአየር ይሄዳሉ፣ ማታም በመንግስት በኢትዮጵያ ንብረት በአየር ይመለሳሉ። አያድሩም፣ እዛ አይመጥነንም ነው የሚሉት። ተመልከት እንግዲህ። ከዛ በኋላ ደግሞ ምንድን ያደረጉት? አንዱ ጀነራል በኮንጎ መጥቶ እዚህ ጀነራል ሆኖ ተምሮ ምናምን አድጎ እዚህ ጀነራል ድረስ ደርሶ የሚያሳዝነኝ አለ፣ የሚያሳዝነኝ አማርኛ መማሪያ ነው አለ። ማንም ሰው አይቶታል አለ እኔ ጋር ቪዲዮ ማንም ያሳዝነኛል አለ። በጣም እኔ በጣም ነው ያዘንኩት። ሁለተኛ ደረጃ ደግሞ ግብጽ ከምትለማ ማነው ባህር ዳር ከምትለማ ኢትዮጵያ ከምትለማ ግብጽ ብትለማ ደስ ይለኛል አለ። ዶክተር ደብረጽዮን ደግሞ ባለፈ አንድ ጊዜ አማራ ምናችን አይደለም ሱዳን ነው ምናችን ለኛ የሚቀርበን አሉ። ተመልከት እንግዲህ ይኸው ኢትዮጵያ ትግራይ ለምሳሌ ትግራይና አማራ ቋንቋቸው አንድ ነው፣ በግዕዝ ነው፣ ዘራቸውም አንድ ነው፣ የተጋባ የተዋለደ ህብረተሰብ ነው። ስለዚህ የምትሻለን እኛ ግብጽ ነች አሉ። ይሄ ዓላማ ስላላቸው ሌላ ዓላማ። የአማራው ፕሬዝዳንት ደግሞ በዛን ጊዜ ምን አሉ? እኛ ጎረቤታችን የምትቀርበን ትግራይ ነች ከግብጽ ከሱዳን አሉ። ልክ ናቸው እሳቸው። ሌላው አንድ ደግሞ ቀጣፊ አሉላ የሚባል ምን አለ? እኔ እዚህ ነው የተማረው፣ እዚህ አጃቢ ሆኖ የጳጳሱ አጃቢ ሆኖ ዘመድ ሆኖ እዚህ የነበረ ሰው ነው። ያው እናንተ ታወቁ ይሆናል። ምንድን ነው ያለው? እኔ እድለኛ ነኝ አለ። ኢትዮጵያ ስትፈርስ ማየቴ በጣም ከታደልኩት ይሄን ነው አለ።
እነ ስታሊንም ደግመውታል።
እነ ስታሊን ማለት ነው። ስታሊን ማለት እኮ ነው። ስታሊንና አሉላም ብለዋል ብለውታል። ስለዚህ ይሄ ነው ወይ ቅድም እንዳልከው እኮ ነው ያሳደገቻቸው ያስተማራቻቸው።
ይሄ ነው ሁሌ እንቆቅልሽ የሚሆነው።
እንቆቅልሽ የሚሆነው ይሄ ነው። ስለዚህ ወደ ውጭ እኮ የሄደው ስታሊንና ማነው አሉላና ሌሎቹ በኢትዮጵያ ባሰሩት እኮ ነው የሄዱት። የኢትዮጵያ ገንዘብ ተከፍሎ እኮ ነው የሄዱት። ከዛ አሁን ሽፍታ ሆነው እዛ በእውነት ያሳዝኑኛል እንደዚህ ሲሉ እና ይሄ ነው ዓላማቸው። ስለዚህ እነዚህ ሰዎች የሚመለሱ አይደሉም። በጣም አፍራሽ ከመሰረታቸው ነግሬሃለሁ እኮ መጀመሪያ መሰረታቸው ድልድይ ማፍረስ፣ ጎጆ ማፍረስ። ትግራይ እኮ አንድ ነገር የምነግርህ ትግራይ እኮ እስካሁን እስከ 83 እስከሚፈርስ ድረስ 3800 የዳስ ትምህርት ቤት ነበሩ። የዳስ ትምህርት ቤቶች የዳስ እንግዲህ ዳስ ላይ ስትማር አውሬ አለ፣ ንፋስ አለ፣ ፀሐይ አለ፣ ዝናብ አለ። ይሄ ነበረ። ክብርት ቀዳማዊት እመቤት ዝናሽ ታያቸው በጣም ጀግና ናቸው። በጣም ነው የማደንቃቸው እኔ በጣም ከ200 በላይ ትምህርት ቤት ሁለተኛ ደረጃ ትምህርት ቤት የሰሩ ናቸው። በጣም አደንቃቸዋለሁ። በጣም ማንም የቀዳማዊት የንጉስ ሚስት ወይ ደግሞ ጠቅላይ ሚኒስትር ሚስት የፕሬዝዳንት ሚስት እስከዛሬ ድረስ እንደዚህ ሮብም የሰራች የለችም እስካሁን ድረስ ከታሪክ ከድሮ ጀምሮ። እሳቸው ሽሬ ሄደው መሰረት ድንጋይ ትምህርት ቤት ሁለተኛ ደረጃ ትምህርት ቤት 25 ሚሊዮን በዛን ጊዜ ብዙ ነበር ሰጥተው መጡ። ቁርጥም አድርጎ በሉት። ክቡር ፕሬዝዳንት ግርማ ወልደ ጊዮርጊስ በተገኙበት፣ ክቡር ዶክተር ሙላቱ ተሾመ ፕሬዝዳንት በነበሩ ጊዜ በተገኙበት በሸራተን ሆቴል ለትግራይ ልማት ትግራይ ብለን ከ250 ሚሊዮን በላይ ያስረክበናል። ይገርማ ከባንክ ቼክ ነው ያስረክብናቸው። አልተሰራም። አሁንም ስንት አልኩ? 3800 በላይ የዳስ ውስጥ የሚማር ተማሪ አይደለም ትምህርት ቤቶች ለትግራይ ምንም ያላደረጉላት ሰዎች ናቸው እነዚህ ሰዎች። ስለዚህ በዚህ መሰረት በጣም ይገርመኛል። ከዚህ እነ ስታሊን እነ ምናምን ከዚህ ሄደው ያሳደገቻቸው የበላቻቸው ስልጣን የነበራቸው ጊዜ ትተው እዛ አዝናለሁኝ። ያ ሁሉ ገንዘብ በልተው ክብርት ቀዳማዊት እመቤት ዝናሽ ታያቸው የትምህርት ቤት ሽሬ እንዲሰራ ብለው መሰረት ድንጋይ ያስቀምጠው መጥተው ቁርጥም አድርገው በሉ። ስለዚህ እነዚህ ሰዎች በኢትዮጵያ ጥላቻ ትልቅ ጥላቻ ነው ያላቸው። የትግራይ ህዝብም ጥላቻ ነው ያላቸው። የትግራይ ህዝብ ደግሞ አሁን ትግራይ ትስዕር ይላሉ፣ እዚህ ያሉትም ትግራይ ትሸንፋለች ይላሉ፣ ውጭ ያሉትም ትግራይ መነግረህ ትግራይ ክፍለ ሀገር ወይም ክልል እንጂ ሀገር መሆን አትችልም፣ አትሆንም በምንም አይነት። ይሄ ነው የነሱ እንትን እያጭበረበሩ እንዲኖሩ ነው የሚፈልገው። ነገ ጠዋት ልጄ ሰው ይጠይቃቸዋል፣ የት አለ ልጄ ይላል። ግንባር ነው ያለው ይላሉ። አሁን ሁሉ አልቋል እኮ ከግማሽ ሚሊዮን በላይ አልቋል እስከ ሸዋሮቢት ድረስ። አሁን ደግሞ የባሰ ነው። የትግራይ ህዝብ ግን ይጠይቃል። ነገ ጠዋት ሰላም ቢሆን አይፈልጉትም ሰላምነቱ እነሱ። ይሄ ነውና ኢትዮጵያዊነታቸው የካዱ ኢትዮጵያም የተወለዱ አይመስለኝም። እኔ የጣሊያን ዘር ናቸው በመሰረቱ። አንድ ነገር ንገረህ፣ ስታሊን የሚባል ትግራይ ስም የለም ወይ ኢትዮጵያዊ ስም የለም እኮ በመሰረቱ የጣሊያን ስም ነው። ይሄን እንድታቀልኝ እፈልጋለሁ። ኢትዮጵያ ህዝብም እንዳውቅ እፈልጋለሁ። ስታሊን የሚባል በኢትዮጵያ የለም። መንጆሪኖ የሚባል በኢትዮጵያ በትግራይ የለም።
ስም የለም። የጣሊያን ስሞች ናቸው እነዚህ። እነዚህ ደግሞ አያቶቻቸው ድሮ በጣሊያን ጊዜ ለጣሊያን ሲዋጋ ሁለት ጊዜ ሲመጣ ዱቄት የሚያቀርቡ የነበሩ፣ ጥይት የሚያቀርቡ የነበሩ፣ እንቁላል፣ ፍየል ምናምን የሚያቀርቡ የነበሩ ናቸው። ወላጃ ታሪካቸው ስታይ ባንዳዎች ናቸው።
ባንዳዎች ናቸው ማለት
የባንዳ ልጆች ልጅ ልጅ ናቸው። አሁን ያሉ እየተዋጉ ያሉ እየመሩ ያሉ ሰዎች። እንዲያውም እኮ አድዋ የጠንካራ አገር ነው። አድዋ እነሱን አይወክልም። ምን ያደርጋሉ መሰለህ? አንድ ባንዳ ወይ የሁለት የሶስት እዚህ አንድርም፣ አንተ ከጣሊያን ከባንዳ የነበርክ ነህ ብለው ከሌላ ይተጋባሉ። አድዋ አካባቢ፣ ትግራይ አካባቢ፣ ኢትዮጵያ አካባቢ ተከልክለው ጋብቻ ሁሉ ተከልክለው እስከዚህ ድረስ ናቸው እነዚህ ሰዎች። ግን መጽሐፍ አልወጣም። ዝም ብሎ ዳር ዳር ነው፣ ታሪክ የለም። እኛ ግን ታሪኳ እስከ ምናቸው እኛ ቤት ጀርባ ስንት እንደቀበሩ ጓደኞቻቸው እምቢ ያላቸው መሳፍንቶች ስንት እንደቀበሩ እየገደሉ ማታ ስንት ጥይት እናፈሱ እኮ ሰላም ከሆነ በኋላ እኔ እናንተ ሄደን እናየዋለን።
ጥሩ። ሌላው እንግዲህ አምባሳደር ዋናው የወቅታዊው የሰሞኑ አጀንዳ የንደራደሩ ጥያቄ ነው። ቅድም እርሶም ጨረፍ አድርገውታል እና እነ ጌታቸው እንደውም ሰው assign አድርገው እንግዲህ ጻድቃንና ጌታቸው ናቸው የተወከሉት። እነሱ እንደተናገሩት ያለምንም ቅድመ ሁኔታ እንደራደር እያሉ ነው። አንደኛ ጥያቄያቸውን እንዴት አዩት? አንድ ሁለተኛ አንዳንዶች ከልብ የመነጨ ጥያቄ አይደለም፣ ይሄ ትንፋሽ መውሰጃ ነው። አሁን ማጣፊያው ሲያጥራቸው፣ ምክንያቱም የንደራደሩ ጥያቄ ዛሬ አልነበረም። ከዚህ በፊትም የዚህ አይነት ጥያቄ ተነስቶ በአፍሪካ ህብረት ላይ በተለይ ኦባሳንጆ ላይ እምነቱ ስለሌለን እንደውም ምንድነው አብይ አብይ ይላል፣ ስለዚህ እሱ ላይ እምነት የለንም ነው ቃል በቃል ያሉት። ስለዚህ በፍጹም እነሱ አይደራደሩንም ብለው ነበረ። አሁን ግን ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ የሚለው ቢሰመርበት ደስ ይለኛል። ያለምንም ቅድመ ሁኔታ እንደራደር እያሉ ነው። ስለዚህ አንደኛ ጥያቄውን እንዴት አዩት የንደራደሩን? ሁለተኛ በፊት ያላመኑትን የአፍሪካ ህብረትና ኦባሳንጆን አሁን እንዴት ሊያምኑ ቻሉ?
አዎ ምን መሰለህ ወንድም፣ ቀናቸው ስለደረሰ አሁን ቀናቸው ደርሰዋል። ምሽጎቻቸው ፈርሰዋል። የሚመኩባቸው ጣሊያን ቢመጣ አሜሪካን ቢመጣ ማይፈርስም እያሉ የነበሩበት ምሽጎቻቸው ፈርሰዋል በተለያየ ቦታ። እነዚህ እኮ ምን እያሉ ነበረ? ከጳጉሜን አካባቢ መጀመሪያ አካባቢ ዶክተር ደብረጽዮን መንግስት አፍንጫው ይዘን ወይ ጆሮው ወይ እጁ አላሉም። አፍንጫው ይዘን ጎትተን እናሸንፈዋለን መንግስት ብለው ነበር። ከዛ ደግሞ ጌታቸው ረዳ ደግሞ እናሸንፋለን ማሸነፍ ደርሰናል ብሎ ነበር። ማን ወረደ የሚባል ደግሞ የሽፍታ ጀነራል ያማቸዋል። እዚህ ያሉ የነሱ ሰዎች በጣም ነው የሚያማቸው። እንዴት ታነሳለህ ምናምን። ሽፍታ መነሳት አለበት። እንዲያውም መገደል ያለበት ሽፍታ እንገረ ኢትዮጵያን የሚወጋ ትግራይን የሚያሸብር ኢትዮጵያን የሚያሸብር ሌባ ቀጣፊ መገደል ነው ያለበት። መነሳት አይደለም፣ በምላስ መነሳት ብቻ አይደለም። ስለዚህ ያየሁት ምን መሰለህ፣ የመጀመሪያ ውሸታቸውና ያሁን ደግሞ የተለየ ነው። መጀመሪያ ማኒፌስታቸው አይተዋል፣ አይተው ይሆናል። በጣም ነው የሚገርመው። መጀመሪያ የትግራይ ሰራዊት እንገነባለን ይላል። ሌላ ማአት አለው። ሌላ ሁለት ጥቀስልሽ ብቻ ሰራዊት እንገነባለን ይላል። ለምሳሌው 83 ዓመተ ምህረት ከግማሽ ሚሊዮን በላይ 50 ዓመት 60 ዓመት ያገለገለ ኢትዮጵያ ሰራዊት በትነው ወደ ልመና ያስገቡት እነሱ ናቸው። በዛን ጊዜ እንዳንተ ቀይ ሆኖ ወፈር ያለ ቆንጆ የሆነ ሰው ከገቡ በኋላ አንተ ኢሰፓ ነህ እያሉ ከስራ ያባረሩ ነበር።
እንዲሁ ዝም ብሎ አይነ ውሃ አላማረኝም፣
በቃ አይንህ አላማረኝም ብለው ኤርትራውያን አይተሃል፣ 90 ዓመተ ምህረት አይናችሁ አላመረንም ብለው አባረሯቸዋል። ወንድማሞች ነን፣ የተጋባን የተወለድን ነን። ይሄ የሚያደርጉ ሰዎች እንደገና ለኤርትራ ኤርትራ ትገነጠላለች ብለው የተዋጉ ሰዎች ናቸው እኮ እነዚህ። ከዛ በኋላ ደግሞ አግዙን መሳሪያ ያሁን መሳሪያ ለማስቀመጥ አግዙን የኢትዮጵያ ሕዝብ ብለው በ90 ዓመተ ምህረት ከኤርትራ ወንድሞቻችን ጋር ያዋጉን ሌቦች ናቸው እነዚህ። ከዛ ደግሞ ውጭ ሀገር ሄደው እንዲደራደሩ ሲሄዱ ኤርፖርት ሲደርሱ ምንድን ነው ያሉት? ዛላምበሳ፣ ባድመ፣ ጾሮና ኢሮብ ወደኛ ሆነ አሉ። እኛ ሰልፍ ወጣን በነጌታው። በዛን ጊዜ ሰልፍ ይፈቀድ ነበር። ከዛ ሰልፍ ወጥተን እንኳን ተፈረደልን ብለን መገዛ ወንድሞቻችን። ከዛ በኋላ ደግሞ የዓለም መንግስታት የተፈረደበት ለካ ኤርትራ ነው። ይሁን የትም አይሄድም፣ የኛ ነው፣ ችግር የለውም። ኤርትራን ወደብ ያሰጡን እነሱ ናቸው። ወደብ እንዳይኖራት ኢትዮጵያ ያደረጉ እነዚህ ናቸው። ብዙም ተጠያቂነት ኤርትራና ኢትዮጵያን ያጣሉ፣ እንደገና ያጨራረሱ በሙሉ በመቶ ሺዎች ያጨራረሱ እነሱ ናቸው። ኤርትራ ኢትዮጵያ ወደብ እንደሌላት የቀረች፣ የኢትዮጵያ ሰራዊት የቀድሞ ሰራዊት ደሞዝ እንደሌለው እንዲቀር፣ ከቤተሰቡ እንዲበተን፣ ለማኝ እንዲሆን ያደረጉ እነሱ ናቸው። ብዙ ብዙ ልጨርስልህ አልችልም። ብዙ ያደረጉ ናቸው እነዚህ ሰዎች። ስለዚህ መነሻቸው ምንድነው ብለህ በጠየቅከኝ ያሁኑ አንደኛ ታደሰ ወረደ የተናገረው አንድ ነገር ልጋራው። አንድ ነገር ምንድን ያለው? በዚህ መጡ በዚህ መጡ በዚህ መጡ በዚህ መጡ ብሎ ለፈለፈና መጨረሻው ምን አለ? እንደ ዛሬ በትር አርፎብን አያውቅም። ይኸው ቃል በቃል ነው የተናገረው። እንደ ዛሬ የመከላከያ ሰራዊት አይቻለቅም አርፎብናል ብሎ ተናገረ። ምሽጎቻችን ሰብረውታል። አምኖ አያውቁም እኮ እነዚህ ቦታ እነዚህ ቦታ ተይዘዋል አለ።
ሽራሮን
ተው በግልጽ ተው መናገር አንፈልግም። መከላከያና መንግስት ይግለጸው ያለውን ነው የምነግርህ። እነዚህ ተይዘዋል፣ እኛ ግን እያለቀሰ ነው ግን የሚናገር የነበረው። እስከዚህ የደረሱ ናቸው። ስለዚህ መነሻቸው ሽንፈታቸው ነው። አንዱ ሽንፈት ተሸንፈዋል። አሁን ስለተሸነፉ ምንም አማራጭ የላቸውም። ተይዘው ከሚቀርቡ እንደዚህ መሆን ይሻለናል፣ መደራደር ይሻለናል። ምክንያቱም ኦባሳንጆ የአገራቸው ፕሬዝዳንት ሆኖ በክብር የወረዱ ናቸው። አሁን ደግሞ የአፍሪካ ህብረት አደራዳሪ ናቸው። አፍሪካ ህብረት ደግሞ ትልቅ ተቋም ነው። ትልቅ ተቋም ነው። ክቡር በእውነት ንጉስ ኃይለ ሥላሴ ያቋቋሙትና እዚህ እንዲሆን አዲስ አበባ ያደረጉት ሰው ናቸው። ስለዚህ ይሄን ንቀት አድርገው ይሄ ማለታቸው በጣም ነው ያዘንኩት። በጣም
አሁን በዛን ያህል ይታመናሉ።
ቆይ አሁን ቆይ ወደዛ ልመጣልህ ነው። የትግራይ ህዝብ ግን አንድ አማራጭ አለው። እነዚህ እየገላበጡ እያታለሉ ሰነድ እያወጡ የድሮ ሰነድ ነው የ60 ምናምን ዓመተ ምህረት ሰነድ ነው አሁን እየገላበጡ እየለወጡ ምንም እያደረጉ ያሉት። ሁለተኛ ደግሞ ምን አሉ? ሰራዊት እንገላባለን ካሉ በኋላ ደግሞ ኢትዮጵያ እናፈራርሳለን የሚል ሰነዱ ላይ አለ። ያሁኑ ሌላ ማአት አለ ልነግርህ ስለ ሁለት ብቻ ነው ያልከኝ የፈቀድክልኝ። እርስ በርስ የሚጋጭ ነገር አለ። የትግራይ ህዝብ ግን ሁለት ምርጫ ሶስት ምርጫ አለው። አንደኛው እነዚህ ሰዎች ትጥቅ ፈተው ወደ ድርድር እንዲያስመጣቸው ትጥቅ ፈተው፣ ሁለተኛ ደረጃ አንፈታም ትጥቅ ካሉ ወደ ህግ ይዞ አፍኖ እንዲያስመጣቸው ወደ ህግ፣ ሶስተኛ እንዲያጠፋቸው መሳሪያ ያዝከው በሙሉ አፈሙዙም መልሰው ወደ እነሱ እንድታጠፋቸው ነው የሚጠራ ጥሪ የሚያደርገው። ሌላው ያሁኑ ምንድነው ነው? ያሁኑ ደግሞ ያው ቀደም እንዳልኩ ነው። ሲሸነፉ የእንትና የእንትና መናገር ስለማልፈልግ ነው። እንትናቸው ሲፈርስ የኢትዮጵያ ሰራዊት አንድ ነገር ንገረን። የኢትዮጵያ መከላከያ ሰራዊት ወይ ደግሞ ጥምር ጦር አንድም ሰው አልተያዘም፣ አልተማረከም። እነሱ ግን ምንድን ነው የሚያደርጉ የነበሩት? የነሱ የሸሹ አንዋጋም ብለው መሳሪያቸው ጥለው የሸሹ የመከላከያ ሰራዊት ያስቀመጡት የድሮ ስላለ እሷ ስለብሰው በደንብ አማርኛ የሚችሉ ትግራይ ተወላጆች ሻለቃ በል ጀነራል በል ኮሎኔል በል ብለው ያናገሯቸው የራሳቸው ናቸው። አንድም ድራማ ነው የሰሩት።
ድራማ ነው የሰሩት።
እንደሚገርም አንድም ነገር የኢትዮጵያ ሕዝብ ማወቅ እንዳለበት ስለምፈልግ ነው። አንድም የተማረከ መከላከያ ሰራዊት ጥምር ጦር ለግለጸው መከላከያ ሰራዊት፣ ፋኖ፣ ሚሊሻ፣ ልዩ ኃይል የተማረከ ነገር የለም። አንድም ልዩ ኃይል፣ አንድም ሚሊሻ፣ አንድም ፋኖ የተያዘም ለወደፊትም የተማረከም የለም። የነሱ አዘጋጅተው ነው ያደረጉት ነው። ይሄ ለምሳሌ አንድ ነገር እንገረህ። ለምሳሌ መከላከያ ሰራዊታችን በህግ ማስከበር ትግራይ ሲገባ የመከላከያ ሰራዊት መከላከያን የሚመሩት የነበሩ እነሱ ስለሆኑ ምንድን ነው ያደረጉት? የመከላከያ ስለብሰው ሴት እንዲደፍር፣ እንዲገድል፣ ወጣት እንዲገድል አድርገው ህዝቡን አነሳሱት። ይሄ ባህሪ ያላቸው አሁንም ባበርገለ በተለያዩ ቦታዎች በጦርነት የሞቱባቸው የነሱ ልብስ እንትን እያደረጉ ልብስ እያወለቁ በኤሌክትሪኮሮች በመኪኖች እየጫኗቸው ነው። እና ቀብር በትግራይ ቦታ መጥቶ genocide ፈጸመብን እንዲባል ይሄ ነው ባህሪያቸው። የውሸት ድራማ መስራት ነው ስራቸው። ስለዚህ አሁንም ህዝባችን ማወቅ ያለበት genocide ተፈጽሞብናል ለማለት የራሳቸው ከመከላከያ እየተዋጉ የሞቱ ሽፍቶችን ልብሳቸው እንትን እያደረጉ እያስወለቁ እየቀበሯቸው ነው በጅምላ። ይሄ ነው ስራቸው። ከዚህ በፊትም በተከዜ ከጭፍራ አካባቢ የነበረው ኃይላቸው ሲያልቅ ጭነው ሄደው ነው አንድ ሌባ የውጭ ሀገር ሱዳናዊ የሆነች ስትዘግብ የነበረችው እነሱ ገልብጠውት ነው። እኔ መረጃ ከዛ በፊት ሰጥቼ ነበረ። ይሄ እያደረጉ ነው። ወደ ተከዜ በቀይ መኪኖች ኤሌክትራክር የሚባለው ይሄ ገልባጭ የሚባለው ቀይ ሽብር ነው ምናምን የሚባለው በስ እነሱ እየወሰዷቸው ነው። በተንቤንም በአድዋም እየወሰዷቸው ነው ያለው ብዬ ይሄ መሆኑን እናውቅ ነበር። ስለዚህ ይሄ ሪፖርት አድርገናል ከዚህ በፊት። አሁንም ይሄ ነው እየሰሩ ያለው። ስለዚህ አሁን የተሸነፉት አሁን እሺ ያሉት እሺ እኮ ነው ያሉት። በቃ ፈለጋችሁበት በፈለጋችሁበት እንደራደራለን።
ያለው ነው ቅድመ
መብራት አላስቀመጡም፣ ምንም አላስቀመጡም። ቅድመ ሁኔታ የሚባለው ነገር የሚጎረኑበት የነበረው አላስቀመጡም። ስለዚህ እነዚህ ሰዎች ሲሸነፉ እንደራደራለን፣ ሳይሸነፉ ደግሞ ጉራ ናቸው። ሁሉ ጊዜ ከከዘራፍ ነው የሚሉት። ሲቪል ሲሞትባቸው ወታደር ሲሞትባቸው ሲቪል ሞተብን ይላሉ። አንድ ሰው እንኳን እነሱ ወይም ገበሬ ቢገሉ ዘራፍ ይላሉ። ይሄ ባህሪያቸው በደንብ እናውቃቸዋለን። በደንብ እኔ ውስጥ ሁኜ 27 ዓመት ታስሬም ተፈትቼ ጉድጓድ ውስጥ በደንብ አውቃቸዋለሁ። እያንዳንዳቸው አሻጥራቸው በደንብ ልጅ ሁኜም አውቃቸዋለሁ። የልጅነት አእምሮ ደግሞ አይጠፋም እና ይሄ ነው አሁን እንትን ያሉ ስለተሸነፉ እጃችን ከምንሰጥ በድርድር ይሻለናል በሚል የውሸት ነው። ግን የኢትዮጵያ መንግስት የኢትዮጵያ ሕዝብ ትጥቃቸው ካልፈቱ ወደ ድርድር የሚባለው አይሆንም። መጀመሪያ ትጥቃቸው መፍታት አለባቸው የሚል ሐሳብ አለ።
ጥሩ። ሌላ ምን አስታውሱኝ፣ ስለ ጀነራል ታደሰ ወረደ ስናወራ አንዳንድ መረጃዎችን ለማየት ሞክሬ ነበረ። ቤተክርስቲያን ውስጥ ሆነው ትዕዛዝ እንደሚሰጡ ማለት ነው። ያ ግን ምናልባት እንግዲህ የመንግስት ኃይል ያሉበትን ቦታ አውቆ እዛ ቦታ ላይ ጥቃት እንዲያደርስና ያው ቤተክርስቲያን ጭምር እሱ ላይ ምን አስተያየት አለዎት?
አስተያየት ያለኝ ይኸውልሽ፣ ለእግረ መንገዴ እንዲያውም መቀሌ እንደዚህ ተመታ እንደዚህ ሆነ የሚደውሉልኝ ሰዎች አሉ። የት ነው የተመታው ስላቸው፣ ኧረ ጦር ካምፕ ነው የተመታው ነው የሚለው ህብረተሰቡ በስልክ። እኔም አዳምጨዋለሁ። እያንዳንዳቸው የጌታቸው ረዳ መንግስት እያስፈቀድኩ ነው፣ ዝም ብዬ አይደለም። ጌታቸው ረዳም ዶክተር ደብረጽዮን ታደሰ ወረደ የሚናገራቸው በደንብ ነው የማዳምጠው ሙሉ፣ እንዲያውም ደጋግሜ ነው የማዳምጠውና ሳዳምጥ ቄሶች ነበሩ፣ ባህላችን ስለሆነ ቤተክርስቲያን ነው የነበሩበት ቦታ እና ከዚህ በፊት ያደረጉታል በ2013 ቤተክርስቲያን ሆነው ዶክተር ደብረጽዮን ታስታውሳለህ፣ እንደዚህ ቃለ መጠይቅ ሲሰጡ ከዛ ምንድን ነው ያደረጉት? ቤተክርስቲያን እንዲመታ አውሮፕላን ሲያልፍ ጀት ሲያልፍ ሰው አዘጋጁ ቤተክርስቲያኖች ላይ ወይ መስጊድ ላይ። ከዛ ወዲያው ሲያልፍ ጀቱ አቃጥሉ፣ ፈንጂ ወርውሩ ተብለው ነው የተመደቡ ሰዎች ነበሩ። ከሚገርም ይሄ በደንብ ነው የማውቀው። አሁን ደግሞ የተናገረው እኔ ጀነራል አለ ታደሰ ወረደ የሽፍታ አለቃ የሌባ አለቃ ነው። ብዙ አዝኛለሁኝ። ኢትዮጵያ ከሁሉም ጋር ተቃዋሚዎች ጋር ሆነን ከነእገሌ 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 ጋር ሆነን ኢትዮጵያ ማፍረስ አለብን። ከኛ ጋር ካልተስማማ አለ ካልተስማማ ኢትዮጵያ ትፈርሳለች። አቦይ ስብሐት ከዚህ ወደ መቀሌ እንዲሄዱ ተናግረው ነበር። እኛ ከሌለንበት አስታውሳለሁኝ፣ ከሌለንበት እንደ ቸኮዝላቫኪያ ትሆናለች ኢትዮጵያ ብለው ነበር። አልሆነችም። ግን አሁንም አትፈርስም። ኢትዮጵያ የቃል ኪዳን አገር ነች። የእግዚአብሔር አገር ነች። የፈጣሪያችን አገር ነች ኢትዮጵያ። ስለዚህ ይሄ እቺ ባንዲራ እኮ ምንድን ነች? የአገራችን ሰንደቅ ዓላማ ነች። ኢትዮጵያ ደግሞ ኢትዮጵያ ነች። ነግሬሃለሁ እኮ አባቴ እናቴ የታለች ብዬ ስነግራቸው አይ እናቴ የለችም፣ ስለዚህ እናት አላሉኝም። በኋላ ነው የነገሩኝ። የእገሌ እናት ሲያይ የአንድ ጓደኞቻችን እናቶች ሲያይ የኔ ታዲያ ኢትዮጵያ ነች፣ የት አለች ምድር ኢትዮጵያ ነች ያንተ እናት ያሉኝ። ይሄ የምንታገል ሰዎች እያለን ደግሞ እነዚህ ኢትዮጵያ ማፍረስ አለብን፣ ኢትዮጵያ ስትፈርስ ማየታችን እድለኞች ነን ብለው የሚያስቡ ሰዎች ናቸው። ስለዚህ የታደሰ ወረደ የተናገረው ነገር አንድ ጊዜ ተይዘናል ተሸንፈናል ይላል፣ አንድ ጊዜ ደግሞ ጀግኖች ነን ለማለት ይሞክራል። ግን ጀግና አልሆነም። ጀግና የሚባል ሽፍታ የለም። በመሰረቱ ሽፍታ ሁሉ ጊዜ እግዚአብሔር ይጠላዋል፣ መንግስት ይጠላዋል፣ ህዝብ ይጠላዋል፣ የዓለም መንግስታት ደግሞ ይጠሉታል። አትጠራጠር። ለህወሓት እኮ ባለፈው ይቅርታ አድርግልኝ፣ ባለፈው እኮ የተባበሩ መንግስታትና UN ምንድን ነው ያሉት? ነዳጃችን ሰረቀን፣ እህላችን ሰረቁን። እዚህ ድረስ አማራ ላይ ምንድን ነው ያደረጉት? ሊጥ መስረቅ። ይህ የወረደ የተበላሸ ታሪካቸው፣ ህዝብን ማስጨረስ፣ ህዝብን መግደል ምን ያደርግላቸዋል? አሁን ታደሰ ወረደ ቅድም ያልኩ በቃ እኛ አሁን ነው ያልቻልነው ነው ያለው። በቃ አይችልም ገና ገና ልክ ተናገረ። እዛ ላይ በደንብ ነው የተናገረው። በቃ እግዚአብሔር ይስጠው፣ እውነቴን ነው፣ እድሜ ይስጠው። ግን ሀቅ መናገሩ ደግሞ በጣም በዛች ላይ በቃ በጣም ነው የተደቆስ ነው፣ በጣም ነው ያለቅ ነው። እንደዚህ አይነት መከላከያ አይተናናቅም፣ የናቅን ነበረ ብሎ ነው የተናገረው። ስለዚህ አሁንም የነሱ የኛ አንድ ምርኮኛ መከላከያም ሌላም የለም ብያለሁ። የነሱ ግን በመቶ ሺዎች መንግስት ይናገራል፣ መከላከያ ነገ ጠዋት ይናገራል። በመቶ ሺዎች የሚቆጠሩ ነው የተያዙት በተለያዩ ግንባሮች፣ በማይጸብር በል፣ በእንትን በደደቢት አካባቢ በል፣ በቆቦ በል፣ በሰቆጣ በል፣ በአበርገለ፣ በአፋር እንደ ዛሬ የተማረከባቸው ጊዜ የለም። በመቶ ሺዎች ማለት አስበው እንግዲህ 100,000 ስንት እንደሚይዝ ነው የተማረከባቸው። ይሄን ለመሸፋፈን ሁሉ ሞክረዋል። ከሚገርም አይተማረከብን የለም ሁሉም ብለዋል። ስለዚህ ገና ሰራዊቱ የነሱ ሽፍታ አይደለም፣ ራሳቸው የሽፍታ መሪዎች እንይዛቸዋል። ይዘን መስቀል አደባባይ አምጥተን ወተት አድርገን ፊታቸው ላይ ህዝብ እንዲያያቸው ነው ያለ፣ ዝንብ እንዲያርፍባቸው። ስለዚህ እነዚህ ይሄ ነው ባህሪያቸው፣ ውሸት፣ ሐሰት፣
እርስ በርስ የሚጻረሩ ነገሮችን በመናገር ይታወቃል።
በሶስት ቀን በቃ
በሶስት ቀን ልዩነት ነው። ሌላው አምባሳደር እንግዲህ መስከረም 1 ላይ ህወሓት ያወጣው መግለጫ ይታወቃል። እዛ ላይ የተጠቀሱ ነጥቦች አሉ። 4-5 ነጥቦችን ጠቅሷል። አንደኛው ነጥብ ግን እስካሁን ድረስ ብዙዎች ጋር አሻሚ ሆኖ ተገኝቷል። ምንድነው የሚለው? ከአፍሪካ ህብረት በተጨማሪ እንደ ዋስትና ሁለቱም ወገኖች የሚያምኑበት ሌላ አካል እንዲገባ እንፈልጋለን ነው ያሉት። አሁን እቺ የምታመላክት ነገር አለች የሚሉ ታዛቢዎች አሉ። ምንድነው? ምዕራባውያን እንዲገቡ ይፈልጋል ነው። ምዕራባውያን ደግሞ ከዚህ በፊት ያደረጉት ነገር እነ ሳማንታ ፓወር መጥተው ያደረጉትን እናውቃለን። እነ ሳማንታ ፓወር በእርዳታ ሰጪ ድርጅት ስም ገብተው መረጃ ሲያስተላልፉ እንደነበር የሚታወቅ ነው። እጅ ከፍንጅም ተይዘዋል። ስለዚህ እቺኛዋ ወይም አምስተኛዋ ነጥብ ምዕራባውያን ጣልቃ ገብተው ፊት የሰሩትን አይነት ለነሱ የመወገን ሁኔታ እንዲያመቻቹ ከመፈለግ የመጣ ነው ማለት እንችላለን።
አዎ ይሄ እኮ አለ እኮ ምዕራባውያን እኮ አላረፉም በእኛ ላይ መሰተል አላረፉም። አሁን እኮ አይተናል እኮ ቶ ሌላና የመጣው ጀት ሚሳኤልና መሳሪያ ጭኖ የመጣው ጀግናው አየር ኃይላችን መጥቶታል። ከመከላከያ ሆኖ በጣም ነው የመታው ከሚገርምህና በጣም ደስ ነው ያለኝ። ሰማይ ላይ ነው ያጋየው። ስለዚህ ከዛ በፊት ምን ነበረ? የአየር ኃይል እኮ ተመለስ ቦታ አይደለም ኢትዮጵያ ነው ይሄ ብሎታል እኮ። ከዛ እምቢ ብሎ ሲመጣ ነው ያገየው። ስለዚህ ይሄ ማን ነው? ይሄ አየር የነሱ ነው፣ የነሱ ነው፣ የማንም አይደለም። የምዕራባውያን፣ የአሜሪካን፣ የሌላም የሌላም የግብጽም የሱዳንም ነው። ስለዚህ ይሄ ኃይል እንዳለ ከነሱ እኮ የነሱ አይዛችሁ የሚላቸው የሚጋልባቸው አለ እኮ። እነሱ እኮ ምሽጋቸው ሲፈርስ አይተሃል፣ ዝም ነው ያሉት ሌሎች። አሁን ደግሞ ቆቦ ሲያዝ የስልት ይሁን የምን አላወቅኩም፣ መከላከያ ሰራዊት እዛ አካባቢ የሆነ ነገር እነሱ ቆቦ ሲይዙ ነው ወይ ሲይዙ እኮ ቆቦ ተደፈረች፣ ቆቦ ተያዘ፣ ለምን ሌላ ቦታ ትሄዳላችሁ አላሉ።
ምዕራባውያን አሜሪካን ራሱ። ግን ምነግርህ አንድ ነገር ምነግርህ፣ እኛ ራሳችን የመረጥነው መንግስት አለን። የኢትዮጵያ መሪ ጆ ባይደን አይደለም፣ አቶ ጆ ባይደን አለው። አቶ ነው የሚሆኑት በአገራቸው፣ በአገራችን አቶ ነው። የኛ መሪ ዶክተር አብይ ናቸው። ሌሊት ወጥተን የመረጥናቸው። መንቀፍም ማረምም የምንችለው ኢትዮጵያውያን እኛንን እንጂ ህወሓት ወይ ደግሞ ምዕራባውያን አይደሉም። ይሄ አለ። አሁን እኮ ትላንትና እኮ የሆነ ያወጡት ነገር አለ፣ ቀይ ምናምን ብለው ጆ ባይደን ያወጡት አለ። ግን ኢትዮጵያ አንድ ነገር ንገረን፣ እንኳን ከእንግዲህ አየር ጀት ኃይል ሊገባ ዝንብም ያለ ፈቃድ እንኳን አየር ነው የምልህ፣ ዝንብም ጉንዳንም ሌላም ሌላም እንስሳ መግባት አይችልም ኢትዮጵያ። ምክንያቱም ኢትዮጵያ በፈጣሪ የታደለች በእግዚአብሔር የታደለች አገር ነች። በዚህ ጉዳይ ህዝቡ የሚተባበር ነው። ከጣሊያን መማር መቻል አለባቸው። ሁለት ጊዜ መጥቶ ጣሊያን ተደቁሶ አሳይሃለሁ ሰላም ሲሆን ትግራይ ውስጥ ብዙ ቦታ የጣሊያን የኢትዮጵያ መንግስት በተለይ በእውነት ክቡር ምኒልክ ሐውልት ይሰሩባቸው ነበር። ከሚገርም ትግራይ ውስጥ ማዕት ሐውልት ነው ያለው የጣሊያን። ለኛ ሊወጉ መጥቶ ሐውልት ተደርጎላቸዋል። ግብጽ 16 ጊዜ መጥተዋል ሊወጋን ሊያጠፋን፣ ተደቁሶ ነው የተመለሰው። ግብጽ 16 ጊዜ ታሪክ ጠይቅ። ስለዚህ ኢትዮጵያ ወራም አታውቅም፣ ተወራም አታውቅም። ይመጣሉ፣ ይጠፋሉ፣ ይመጣሉ፣ ያልቃሉ። ኢትዮጵያ እኮ የተባረከች አገር ነች። ከዓለም እኮ ትልቅ እሳተ ገሞራ ያለው ዳሎል ነው። ለዓለም መምራት የሚችል ቢሰራ ለዓለም ቢፈነዳ መተሐራ ያለው ደብረ ዘይት ያለው በቅርብ አንድ ቀን ፈንድቶ ያውቃል? ሰው ጎድቶ ያውቃል? የለም። እነሱ ግን በንፋስ በዝናብ በእሳተ ገሞራ በተለያየ ወፍን እያለቁ ነው ያሉት። ኢትዮጵያ ማንም አይነካትም። ማንም ብሎ አልኩ። አረቦች አሁን ችግር እየፈጠሩብን ነው እንጂ ወደ ግብጽ እያዳልን ነው እንጂ ኢትዮጵያ አትንኩ ብለዋል። ረቢያችን መሪያችን ነው የሚለው። ኢትዮጵያ አትንኳት ብለዋል። እግዚአብሔር ነው ያለው። መድኃኔ ዓለም ነው ያለው። ፈጣሪያችን ነው ያለው። ስለዚህ እነዚህ ምዕራባውያን ግን አርፎ ቢቀመጡ ነው የሚሻለው። እኔ በዛን ጊዜ ነጭ ፖስታ ለነጭ ቤተ መንግስት በሚባልበት ጊዜ ለጆ ባይደን ነው የጻፍኩላቸው ለራሳቸው። ጆ ባይደን በ2000 ስንት ነበረ? በ2000 ምናምን አቶ ጆ ባይደን የአሜሪካ ፕሬዝዳንትና የህወሓት ስራ አስፈጻሚ አባል፣ የውጭ ጉዳይ ሚኒስትር፣ የአሜሪካን ውጭ ጉዳይ ሚኒስትር፣ የግብጽና ሱዳን ዋና ስራ አስፈጻሚና የህወሓት ህዝብ ግንኙነት ኃላፊ ነው የሚመስሉት ብዬ ነው የጻፍኩላቸው። ደርሷቸዋል። ይገርምሃል። እና ነጭ ፖስታ ለነጭ ቤተ መንግስት ብዬ ነው የጻፍኩትና ብዙ ነው የሚከራከረው እኔ። ስለዚህ ምዕራባውያን አሉ ይታያል እኮ በእርዳታ መልክ መሳሪያ ያስገብተውላቸዋል። እርዳታ እያሉ በንዚን ብዙ መግባት የማይገባው በንዚን ገብተዋል። የኢትዮጵያ መንግስት የዋህና ትግራይ ኢትዮጵያ ነች በሚል ፈቅዶላቸው ነው የገባው። ግን ያው ህዝብ እንዳይራብ የትግራይ ህዝብ እንደሚለው ህወሓት እንደሚለው ሳይሆን እግዚአብሔር ፈጣሪ እንደሚለው ነው ማየት ያለበት። እርዳታ እኮ የገባው መንግስት ኢትዮጵያ መንግስት ፈቅዶ ነው፣ በአየር ሳይቀር ለጠላት ለሽፍታ እኮ እንኳን ምግብ ልትሰጠው ጥይት ነው የምትሰጠው የምታጎርሰው ማለት ነው። ስለዚህ የኢትዮጵያ መንግስት ግን ጥሩ ስራ ሰርተዋል። ግን እነሱ አሁን ማድረግ ያለባቸው ጉዳይ አለ። ምዕራባውያን ይረፉ፣ ከኢትዮጵያ እጃቸው ያንሱ። አሁንም ትላንትናም የጀማመሩት ነገር አለ። አሁንም በፈጣሪ እንዳይጎዱ። የኢትዮጵያ ህዝብ ደግሞ ኃይለኛ ህዝብ ነው። ሆ ብሎ ከተነሳ ንብ ደግሞ የሆነው ህወሓት በአሁን ሰዓት ንብነቱ ትቶ ወደ ዝንብ ተለውጧል። ይኸው ኃይሉም ደቆ ምንም ደቆ ባካችሁ እየለመነ ነው። ስለዚህ ያላትን ነገር ኢትዮጵያ የምትቀበል አይመስለኝም። ለምንድን ነው የሚገቡት? ድሮም እንኳን አቋም ኢትዮጵያ መንግስት ኢትዮጵያ ህዝብ በአፍሪካ ህብረት እንደራደር ነው። በቃ እቺ ነበረች አቋሙ። ኬንያም ይግባ ሌላም ይግባ ችግር የለውም፣ ግን ከሌላ ውጭ እንሁን ነው ያለው።
እቺ ነው መቀጠል ያለባት። ከዚህ በፊትም እኮ ማን ነበሩ? ትራምፕ ነው የሚባለው አንድ እብድ ሰውዬ ነበሩ፣ የአሜሪካ ትራምፕ የሚባለው ሰውዬ ምን አሉ?
ትራምፕ
በጣም ከሚገርም ኑና አሜሪካ ማን ነው አሜሪካን ተደራደሩ ከግብጽ ጋር ከሱዳን ጋር አሉ። ሄዱ። የኛ ኢትዮጵያ ብርክ የተባረከች አገር ስለሆነች ሄዱ። ከዛ ምን አሏቸው? ፈርሙ እንዳትሞሉ፣ ህዳሴ ግድቡን ውሃ እንዳትሞሉ አሉ። አይ በምንም አይነት። በኋላ ከክቡር ጠቅላይ ሚኒስትራችን ዶክተር አብይ ጋር ተነጋገሩ በስልክ አንድ ሰዓት ነው ግማሽ ሰዓት። በኋላ አይ እኛ አንፈርምም እዛው ያሉም አይፈርሙም አሏቸው። ግን አሏቸው ዶክተር አብይ አህመድ ግን ከማን እየተነጋገርክ እንደሆነ ከማን መሪ ጋር እየተነጋገርክ እንደሆነ ታውቃለህ አሏቸው። ከኢትዮጵያ መሪ እኮ ነው። ኢትዮጵያ ኃይለኛ መሆኗን አውቅ። ከዛ ምንድን ነው የተደረገው? ወዲያው ነው የተጣሉት። ከዛ ተወካዮች ምክር ቤቶቻቸውን ሄደው አፍርሰዋል። ለእንትን አሁን በቀውጥ ጊዜ ነው ያሉት ሰውየው በክስ ቤታቸው ተበርብሮ የኢትዮጵያ አምላክ ኃይለኛ ፈጣሪ ኃይለኛ ነው።
አዎ የቅርብ ዜና
ከዛ ደግሞ ምን አሉ ቆይተው ለመውረድ አካባቢ ሲደርሱ አይ ግብጽ እኮ ልታጋየው ትችላለች። በምንም አይነት ከእንግዲህ ስማ ሁለት ጊዜ ሁለት ሶስት ጊዜ ሞልተን ሁለት ተርባይን አብርተን አሁንም ይቀጥላል በቅርብ ቀን መብራቱ እዚህ ላይ ደርሰን አሁን ግብጽና ሱዳን ራሳቸው ነው ለኛ የሚጠብቁ። ተቃዋሚ አይላኩ፣ ወታደር አይላኩ፣ ምንም አይላኩ፣ ራሳቸው ይጠብቁ እዛው ነው ለራሳቸው ሲሉ።
ለራሳቸው ደህንነት
ምክንያቱም ትንሽ ብትነካ ሁለቱም አገር ነው የሚጠፋው። ስለዚህ ኢትዮጵያ ማንንም ይንካት አለ ህወሓት የነሱ ተላላኪ ነው። ትልቅ ነገር የጠየቀኝ ጥያቄ የነሱ መጀመሪያ ግብጽ ነው የሱዳን፣ ከዛ ደግሞ እየሄደ ምዕራባውያንና አውሮፓውያን አረቦችም ጀምረውናል። ግን ቢያርፉ ይሻላቸዋል።
ያው እንደማይችሉ እኮ ይታወቃል አምባሳደር።
አዎ
ምክንያቱም ከዚህ በፊት የአፍሪካ አንድነት ድርጅት ጸጥታው ምክር ቤት እንግዲህ በኢትዮጵያ ጉዳይ ላይ 13 ጊዜ ስብሰባ እንዳደረገ የሚታወቅ ነው።
አዎ 12 ነው 13
13 ጊዜ። ስለዚህ 13 ጊዜ ውጤቱን ተመልክተነዋል እና አንዲት ምስኪን ሀገር ላይ ያንን የሚያክል ድርጅት 13 ጊዜ ስብሰባ መቀመጡ
አዎ አልቀናም። ያ ፈጣሪ አለ።
የሚያመለክተው ነገር አለ።
አዎ
ከዚህ ውጪ ግን አሁን ከድርድሩ ጋር በተያያዘ ድርድሩ ቀጥታ የነ ጻድቃንና የነጌታቸው ረዳ ጭንቅላት ያፈለቀው አይደለም። ይሄ ከጀርባ ሌሎች ሰዎች ፑሽ አድርጓቸው ነው እንጂ ድርድር የሚለው ቃል ራሱ ከነሱ የመነጨ አይደለም የሚሉ ታዛቢዎች አሉ። በዚህ ላይ ይስማማሉ?
አዎ ግማሽ እስማማለሁ፣ ግማሽ አልስማማም። ለምን መሰለህ? አንደኛ ነግሬሃለሁ ቅድም ስለፈረሰባቸው ምሽጎቻቸው ወታደሮቻቸው በመቶ ሺዎች የሚያህሉ ስለተማረኩባቸው ነው። ይሄድ አይደለም። ሁለተኛ ደረጃ ደግሞ ከአሜሪካን እኮ ይነጋገራሉ፣ ከምዕራባውያን ይነጋገራሉ። ምን እንበል? በራሳቸው ጭንቅላት የሚመሩ አይደለም እኮ ህወሓት መሪዎች በአሜሪካን በምዕራባዊ የሚመሩ ናቸው እኮ። ይሄ ደግሞ መሆን የለበትም። ኢትዮጵያውያን ናቸው እኮ እነዚህ ሰዎች ኢትዮጵያ ናቸው። በቀደም እኮ ስለሳለስ ነበረ። መጀመሪያ አማራ እናጠፋለን ሲል ጌታቸው ረዳ ያቺ ነጭ ሲወስድ ነው የደብረ ብርሃኗ ሲወስድ ነው እንደዛ የሚለውና ያለሱ አይናገርም። ነጭዋ ያዝልኝ ነጭዋ ሲወስድ ነው እንደዚህ የሚሆነው እና ከአማራ እኮ እናጠፋችኋለን ምናምን እያለ ሰነበተና በቀደም ደግሞ የአማራ ፋኖዎች እኮ ብንይዝ እንኳን እንለቃቸዋለን አለ። አቅም የለውም የመያዝ የመተኮስም አቅም የለውም። አሁን የአማራ ህዝብ እኮ ጎረቤታችን ነው። አገርም ብንሆን ምን ብንሆን እኮ ጎረቤታችን ነው። ለምን አላወቀውም? 72 ዓመተ ምህረት ወልቃይት ሰው ሲጨፈጨፍ ጊዜ ጨፈጨፍ የአማራ ህዝብ ሲያልቅ እንዴት ረሳው? ያን ለምን ረሳው? መጥቶ መነኩሴዎች እናቶች ሲደፍር ሚስቱ እያያት ሚስቱ ስትደፈር መስጊዶች በአማራ ሲፈርሱ ቤተክርስቲያኖች ሲፈርሱ ሲቃጠሉ ሲነጀሱ በአፋር ላይ ልክ እንደዚህ ሲሆን በዛ ጊዜ ረስቶት የኢትዮጵያ ህዝብ የሚረሳው ይመስለዋል። አሁን ደግሞ ታደሰ ወረደ እኛ እኮ ከበናቸው ለቀናቸዋል ይመስላል። ከበናቸው የሆነ እንትኖች የአማራ እንትኖች ከበን አውጥተናቸዋል አለ። ስለዚህ ከኛ ጋር መሆን አለባቸው። ከኢትዮጵያ ህዝብ ጥል የለንም። አሁን ነው ጥል የሌለው የሚሄድ የሞተ ያለው እዛ ሂዶ በመከላከያ ሰራዊት የማን ልጅ ነው? የኢትዮጵያ ልጅ እኮ ነው። እኛ የምንፈልገው መሪዎችን ነው ይላል። መሪዎች ኢትዮጵያውያን ናቸው እኮ።
ኢትዮጵያ እንዲያው እንዳትፈርስ የሚከላከሉ ያሉ መሪዎች ናቸው። ስለዚህ እነዚህ እየረሱ ነው ያሉት እነዚህ ሰዎች። ስለዚህ እቺ ድርድር ጊዜ መግዣ ነች፣ ጊዜ መውሰጃ ነች፣ መጠናከሪያ ነች። ምክንያቱም እኛ እንደግፋቸዋለን፣ ተነጋገሩ፣ እንደራደራለን በሉ እንጂ ህወሓት ተደራድሮ የፈታበት ነገር ይምጣና ማንም ሰው ይሞግተኝ።
ግን ይሄ የተበላ ቁማር አይሆንም ወይ? ምክንያቱም የታወቀ ነው። ከዛ በፊት ድል ወደ እነሱ እንትን ሲል አንደራደርም፣ ድል እየከዳቸው በሄደ ቁጥር ግን እንደራደር። ይሄ መንግስት ህፃን ልጅ አይደለም እኔ እስከሚገባኝ ድረስ ቢያንስ ይሄ ነገር ይጠፋዋል ወይ?
አይጠፋውም። መንግስት ያውቃል እኮ። ለምሳሌ ተንቤን በረሃ ጉድጓድ እንደገቡ እኮ እንደራደር ይሉ ነበር። እዛ በረሃው ነው። ምዕራባውያን ሌሎችም እና አሜሪካን ተደራደሩ ይሉ ነበር። እዛ በረሃው ነው ሲሸነፉ ይላሉ። እንትን ሲሉ ደግሞ የሆነ ተስፋ ሲያገኙ ደግሞ ዘራፍ ይላሉ። ዘራፍ ነው የሚሉት እነሱ። ዘራፍ ብለው የት ደርሳሉ? ከእንግዲህ በቃ እኮ አለቀ። ከእንግዲህ የትግራይ ህዝብም አይለቃቸውም እንገርህ። ምክንያቱም ደምሒት የሚባል ድሮ ኤርትራ የነበረ ተቃዋሚ ነበረ በእነሱ ጊዜ፣ እነሱን የሚቃወም የነበረ ኤርትራ የነበረ አሁን በሸራሮ፣ በዛላምበሳ፣ በአፋር፣ በተለያዩ ቦታ በሁመራ አካባቢ፣ በቆቦ እየገባ እየለበለባቸው ነው ያለው። ጀግና የትግራይ ተወላጅ የሆነው ደምሒት ከሚገርምህ። ስለዚህ ከእንግዲህ ወጣቱ ደግሞ ወደ ደምሒት እየሄደ ነው ያለው። በቃ እነሱ አላዋጡትማ፣ እነሱ አጨረሱት። 49 ዓመት በስቃይ አበሉት የትግራይ ህዝብ። ስለዚህ ተገልብጦ እየመጣ ነው ያለው። ግን በቃ ቁማር እየተጫወተ ነው ያለው። ቁማር ነው እና ይሄ ቁማር ደግሞ በስተጀርባ የታወቀ ነው።
ይታወቃል፣ ግን አሁን ስጋቴን አንድ ስጋት አለኝ አምባሳደር፣ ምንድነው እነሱ ግልጽ ነው በቃ ያሉበት ስታንዳርድ የሚታወቅ ነው። ነገር ግን በምዕራባውያን ጫና ነገሮች የመቀየር አዝማሚያ ይኖራቸዋል ወይ? ምክንያቱም ምንድነው ከዛ በፊት ይታወቃል እንግዲህ በስራ አላሳድ ላይ ያደረጉትን ነገር በባዝባ ፕሮጀክት ስም ዶክተር አብይም ላይ ሊያደርጉ ሞክረዋል፣ አልተሳካላቸውም። ያ ነገር አፈትልኮ ይፋ ወጥቷልም ከሽፏልም። ስለዚህ ምዕራባውያን ያንቀላፋሉ ብዬ እኔ በግሌ አላምንም። ስለዚህ የድርድሩ ሁኔታ አሜሪካኖች ሁሌም national interest ኣቸውን ነው የሚያስቀድሙት፣ ብሔራዊ ጥቅማቸውን ነው የሚያስቀድሙት። ስለዚህ ከነሱ ብሔራዊ ጥቅም ጋር የማይሄድ ከሆነ የድርድሩ ሁኔታ እነሱ ወደሚፈልጉበት አቅጣጫ የመጎተት እንትኑ አይኖርም።
አይችሉም። ለምን መሰለህ? አድርገዋል እኮ ብዬሃለሁ እኮ። አሜሪካን ህዳሴ ግድብ እንዳትሞሉ ብለው አሜሪካን ጠርተው አነጋግረዋል እኮ። ሌላም እየተደረገ ነው ያለው። አሁንም እየተደረገ ነው። በአየር በጀት እንትን እንዲገባ ጥይት እንዲገባ እየተደረገ ነበረ። ግን መብታችን እያስከበርን ያለ ነው እኛ። እነሱ የሚለውጡት ነገር ከእንግዲህ አይኖርም። ኢትዮጵያ የራሷ ስንዴ ማምረት ጀምራለች። እንገርህ ከነሱ ስንዴ የተቀቀለ ስንዴ እንዳይበቅል የሚሰጡን የነበረ ቀርቷል። ይቅር፣ የራሳችን እያመረትን ያለ ነው። በቂ የሆነ በአማራም በኦሮሚያም በደቡብም በተለያየ ቦታ በአፋር የተለያየ በሶማሌ በተለያየ በቤንሻንጉል፣ ጋምቤላ፣ ደቡብ፣ ሲዳማና ምዕራብ እንትን ጥሩ እየተመረተ ነው ያለው። የበጋ እንዲያውም የበጋ እኮ ነው የምልህ የክረምቱ አይደለም። ስለዚህ እኛ ራሳችን እያጠናከርን መሄድ ነው። ሁለተኛ ደረጃ ይሄ እንዳይመጣ ይሄ ማድረጋቸው አይቀሩም እኮ ምዕራባውያን። እነሱ አሁን ይፈልጋሉ መሰለ አልአሳድ ብቻ አይደለም ገዳፊ ያወረደው ማን ነው? እነሱ ናቸው። እንደውም እነሱ እኮ ገዳፊ እኮ ወርም አልፈጀውም።
ሳዳም ሁሴንንም ማንሳት
ሳዳም ሁሴንም ልክ ወርም አልፈጀም። ማን ነው ይሄ ቅርባችን ያለው የመን እና ሌላ ቦታ ብዙ ቦታ ይሄ የሚፈልጉትን አስተዳደር ማድረግ ይፈልጋሉ።
መካከለኛው ምስራቅን completely
በሙሉ መቀየር። ኢትዮጵያ ብቻ ነው ያልተቀየረችው። ኢትዮጵያ ደግሞ አትቀየርም። ነገርኩህ እኮ በምንም አይነት አይሆንም። ለምን መሰለህ? እነሱ ለምሳሌው በምን ሞክረዋል መሰለህ? በቻይና ላይ አይተህ እንደሆነ ታይዋን ብለው ቻይናን በታይዋን ሆኖ እንዲያጠፋት፣ ሩሲያ በኒኩረን ሆነው እንዲያጠፏት ኔቶ ብለው ያቋቋሙ። ኢትዮጵያ ደግሞ ህወሓት ሆኖ ለኤርትራና ለኢትዮጵያ መካከል ሆኖ የተወሰነ ትንሽ የሆነ ቡድን ይዘው ኢትዮጵያ እንዲያምሳት ኤርትራም እንዲያምሳት ቀይ ባህር የነሱ እንዲሆን ስትራቴጂዎች የኤርትራ ይሄ ነው።
ስትራቴጂ ቦታ
እነሱ በምንም አይነት አይተኙም። እኛ ደግሞ አንተኛም። መተኛት የለብንም። እኛ ራሳችን ለምን እንተኛለን?
ምዕራባውያን ከኛ አይበልጡም እኮ። እንዲያውም እግዚአብሔርም አያምኑ ፈጣሪም አያምኑ እነዚህ። እኛ እኮ እግዚአብሔር ቤተክርስቲያን ያልተሳለመ ወይ ደግሞ church ያልሄደ መስጊድ ያልሄደ ሰው እኮ ወደ ስራ አይሄድም እኮ ኢትዮጵያ ውስጥ። አማኙ ፈጣሪው አማኝ ያለበት ነው ኢትዮጵያ ውስጥ። ስለዚህ እንደገና ጀግና መሪዎች አሉን፣ ጀግና መከላከያ ሰው ሰራዊት ያለንን በአሁኑ ሰዓት እንደ ድሮ አይደለም። ድሮ የህወሓት መከላከያ ነበረ፣ ህወሓት የሚመራው። አሁን ደግሞ የኢትዮጵያ መከላከያ ሰራዊት ነው ያለው። የኢትዮጵያ መከላከያ ሰራዊት አለ አሁን። ድሮ የህወሓት ሰራዊት ነው የነበረው። አሁንም እቺ ለማድረግ ነው የሚፈልጉት። ማንም አይቀበላቸውም። መከላከያው ራሱ አይቀበላቸውም። ስለዚህ ጀግና መከላከያ አለን፣ የተደራጀ ህዝብ አለን። ህዝብ የበለጠ እኮ ምኒልክ እኮ ጠመንጃ አልነበረም፣ ታንክ አልነበረም፣ አየር አልነበረም። ከዚህ ከአዲስ አበባ ተው፣ ከሐረር ከምናምን ከደቡብ ምናምን ከዚህ እኮ 6 ወር ነው የፈጃቸው አድዋ ለመሄድ በእግራቸው፣ እንዲያውም ጫማ የሌላቸው። ይሄ ታሪክ ይወቁት እንጂ እነሱ ማወቅ መቻል አለባቸው። ስለዚህ ዶክተር አብይ ደግሞ የእንትን አሻንጉሊት አይሆንም። የአሜሪካን የምዕራባውያን እነሱ የሚፈልጉት አሻንጉሊት መንግስት እንዲያስቀምጡ እንደነ ደብረጽዮን እሺ የሚላቸው በምንም አይነት እንደዚህ አይነት ኢትዮጵያ የላትም፣ ባህሪም የላትም። እነዚህ ድቃላ ካልሆኑ በስተቀር፣ ድቃላ የጣሊያን ድቃላ ካልሆኑ በስተቀር። ስለዚህ ኢትዮጵያ የራሷ ታሪክ ያላት ሀገር ነች፣ የራሷ መሪ ያላት ሀገር ነች። ይተውን ነው የምልህ።
ይሄን ነው። ጥሩ እንግዲህ ጥሩ ቆይታ አድርገናል። እንደ መጨረሻ ግን አምባሳደር አንድ ጥያቄ ላንሳና በዛ እንቋጭ። በእርሷ አታይ ድርድሩ የተሳካ ይሆናል ብለው ያምናሉ?
አዎ ጥያቄ ደስ ይላል። አንድ ጥያቄ ነው የምጠይቀው፣ ረጅም ሳይሆን አጭር። ደስ ይላል። ድርድሩ ቢሳካ ደስ ይለኛል። እኔ በሰላም ጉዳይ ነው የምሰራው። ሰላም እንድመጣ ለኢትዮጵያ ነው የምፈልገው። ሁሉ ሰላም ከትግራይ ወደ አዲስ አበባ መኪና በባቡር በ plane፣ ከዛ ወደ ኦሮሚያ፣ ከዛ ወደ አማራ እና ትግራይ፣ አፋር እንደ ድሮው ቀንና ሌሊት እንዲገናኝ ገበያው፣ ምኑ፣ ትምህርቱ፣ ሕክምናው፣ ግብርናው ሁሉም ነገር እንዲሆን ነው የምመኘው እኔ። ግን እነዚህ ሰዎች ታሪካቸው ነገር ያለው በምንም አይነት አይሆንም። መጀመሪያ እነዚህ ማመን የምትችለው ትጥቅ አስፈትታል። በቃ ሁለተኛ ደረጃ ደግሞ መንግስት ማድረግ ያለበት ለእግረ መንገድ የሚናገረው የጀመራቸው ጥሩ ጅምሮች አሉ። መከላከያችንም እየቀናው ነው ያለው። የትግራይ ህዝብ ነፃ ማውጣት አለበት መንግስት። የትግራይ ህዝብ ከትግራይ እነዚህ መጥፋት መቻል አለባቸው። አሁን እኮ ከሚገርመው ወንድሜ በሶማሊያ የሚመጣው አልሸባብ ማን ነው ይዘት የሚመጣው? እነሱ ናቸው። በጋምቤላ የሚመጣው እነሱ ናቸው። በቤንሻንጉል የሚመጣው እነሱ ናቸው። በሶማሊያና በሌላው በአፋር የሚመጣው የነሱ እኮ እነሱ መርተው እኮ ነው የሚያመጣቸው። እነዚህ እኮ ታሪካቸው እኮ መጥፎ እኮ ነው። ታሪካቸው እኮ በ1969 ዓመተ ምህረት ሶማሌ ስትወረን እኮ ከትግራይ ከኢሮብ ወንድሜ ሀጎስ ወንድሜ ሄዶ አባቴ ሂድና ተከላከል አገርህን አድን ብለውት ሲሄድ እነሱ ደግሞ በሱዳን ዙረው እኮ ኢትዮጵያ ይወጉ ነበር ህወሓቶች። እንዲያውም በ4 ዓመታቸው በ5 ዓመታቸው ነው በዛ ሰዓት ከሚገርም። ስለዚህ ይሄ ቡድን መጀመሪያ ትጥቅ መፍታት አለበት። መጀመሪያ መፍታት ያለበት ትጥቅ ነው። አታምነውም ይሄ። ስለዚህ በምዕራባውያን ተጽዕኖ እኛ ወደ ሌላ ድርድር ጥሩ ነው። መንግስት እኮ እስካሁን እጁ ክፍት ነው ያለው፣ ድርድሩ ክፍት ነው ያለው፣ አልዘጋውም። ግን መንግስት ኃይለኛ ጥንቃቄ መውሰድ አለበት። ኢትዮጵያውያን ጥንቃቄ መውሰድ አለብን። እነዚህ ቢሳካም ባይሳካም እኔ ይሳካ ብዬ ነው ጸሎት የማደርገው። ግን እነዚህ እንዲያሳኩ የሚያደርጉ ሰዎች አይደሉም፣ ሰይጣኖች ናቸው። የሚታይ ሰይጣን ደብረጽዮን ሌሊት እያየሁት እንደዛ ነበረ። እነሱ እኮ የሚታይ ሰይጣን ናቸው፣ ሰይጣን አይታይም ብለው የሚሰድቡናሉ እያለ ነበር። እኔን የሚናገረው ይሄ ማንም አይናገርምና እነዚህ የሚታዩ ሰይጣኖች ናቸው። እየደገምኩ እየተናገርኩ ያለው ሰይጣን ይሻላል ከነሱ የማናየው። ስለዚህ እነዚህ ቢሳካ ጥሩ ነበረ፣ ግን የሚሳካ አይመስለኝም። እኔ ግን ጸሎቴ እንዲሳካ ነው የምልህ።
ጥሩ እንግዲህ አምባሳደር ጥሩ ቆይታ እናደርገን እምነቴ ነው። ስለዚህም በአድማጭ ተመልካቾች ስም በመግቢያ ላይ እንዳልኩትኝ ከልብ ላመሰግነው እፈልጋለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። ኢትዮጵያ ሰላም እንድትሆን እመኝላታለሁ። መካከሏ ገነት፣ ዳርዋ እሳት፣ ሀያል ሀብታም እንድትሆን እመኝላታለሁ። ዳርዋ እሳት ሌላ ትርጉም እንዳይወስዱት እንድትጠበቅ፣ ማንም ሰው እንደባለፈው ሲገባ ማጋየት፣ ከዛ በኋላ ደግሞ ፈርተው ቆጭ እንዲሉ ነው የምመኝላት። ሀብታም ሀያል እንድትሆን ነው የምመኝላት። ኢትዮጵያ መጨረሻው ታሸንፋለች። ለምዕራባውያን፣ ለኢትዮጵያ፣ ለሁሉም ነገር ኢትዮጵያ አሸናፊ ነችና ሰዎች፣ አሸባሪዎች፣ ሌሎች ምዕራባውያን፣ አሜሪካ ተስፋ መቁረጥ አለባቸው። ኢትዮጵያ ታሸንፋለች። አመሰግናለሁ ወንድሜ፣ ጥሩ ነው ያደረገው።
አመሰግናለሁ። እግዚአብሔር ይስጥልኝ።